ሰላም ሰላም፣ እንዴት ናችሁ? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የክፍያ ማረጋገጫ ወይም payment proof ይዤላችሁ ቀርቤያለሁ ማለት ነው። በዚህ application እንዴት አድርጌ ገንዘቡን ማውጣት እንደምንችልና account ኤ ውስጥ ገብቷል አልገባም የሚለው ነገር ይዤላችሁ ቀርባለሁ ማለት ነው። እና ብዙዎቻችሁ እየጠየቃችሁ ነበር። ብዙውን ጊዜ ቪዲዮ ስሰራ payment proof ጠይቁኛላችሁ፣ ማለትም ብሩን እንደተቀበልኩና እንዳልተቀበልኩ እየጠየቃችሁ ነበር። ስለዚህ ከአሁን በኋላ የማሳያችሁን application ኖችም ልክ ብሩን ሰርቼ ስጨርስ payment proof ም ለእናንተ የማሳያችሁ ይሆናል። እና እንደ ዛሬ ደግሞ በባለፈው የሰራሁት ቪዲዮ አለ፣ Givi ማለት ነው። ከዛ application ላይ እንዴት አድርጌ ገንዘቡን እንደማወጣና account ኤ ላይስ እንዴት እንደገባ አሳያችኋለሁ ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እና እንደነገርኳችሁ ከ Givi app ነው ገንዘቡን የማወጣው። Givi ን app ን የማታውቁ ካላችሁ ባለፈው ቪዲዮ ሰርቼ ነበር። ስለዚህ ያን ቪዲዮ description box ላይ፣ end screen ላይ አሊያም ደግሞ የ comment የመጀመሪያው ላይ ታገኙታላችሁ። ስለዚህ በዚህ application ገንዘብ መስራት ትችላላችሁ ማለት ነው። ስለዚህ አሁን ላይ የሰራሁትን ገንዘብ ነው እያወጣው ማሳያችሁ። እና ለዚህ ብሩን ለማውጣት፣ ከ Givi Coin ብር ለማውጣት የሚያስፈልጋችሁ የ PayPal ወይም ደግሞ የ Revolut account ነው። እኛ ያው PayPal account ስላለን በ PayPal account አውጥቼ አሳያችኋለሁ። PayPal account የሌላችሁ ደግሞ ከዚህ ቀጥሎ የምሰራው PayPal account አከፋፈት ስለሆነ ያን ቪዲዮ መከታተል ትችላላችሁ ማለት ነው። ከዛም በኋላ ብሩ ማውጣት ትችላላችሁ። ስለዚህ አሁን ቀጥታ ወደ process ልግባ። አሁን PayPal account ኤ ላይ ልገባና PayPal account ኤ ላይ ስንት ብር እንዳለ ላሳያችሁ። እንደምታዩት ለእኔ PayPal account ኤ ላይ ያለው 0.1 USD ዶላር ማለትም 1 ሳንቲም ያለኝ። ስለዚህ አሁን ደግሞ ከ Givi Coin ካወጣው በኋላ አሳያችኋለሁ። ስለዚህ እንደምታዩት ለማረጋገጫ ያህል PayPal account ኤ ላይ 0.10 coin ያለኝ፣ ማለትም 0.10 ሳንቲም ያለኝ። ስለዚህ አሁን ወደ Givi application እገባለሁ እና በጣም ቀላል ነው። Just ለእናንተ payment proof ኡን ለማሳየት ነው እንጂ ብዙዎቻችሁ እያመናችሁ ስላልሆነ እና በጣም ቀላል ነው አወጣጡ ምናምን ነገር። ልክ አሁን Givi application ላይ እገባለሁ። ከዛም በኋላ payment እያወጣው አሳያችኋለሁ ማለት ነው። ስለዚህ አሁን app ላይ እስኪገባልኝ ድረስ ትንሽ እጠብቃለሁ። ገብቶልኛል እንደምታዩት ማለት ነው። ስለዚህ ብሩን ለማውጣት ምንድን ነው የምታደርጉት? ሶስተኛው tab ላይ ማለትም በስር የጠቆምኳችሁ ቦታ ላይ ዶላር ምልክት አለች። እሷን ስንጫን ወደዚህኛው page ይወስደናል ማለት ነው። ይሄ ያለንን coin convert የምናደርግበት page ነው። እንደምታዩት ለእኔ በቀስት የጠቆምኳችሁ ቦታ ላይ 7414 Givi Coin አለኝ። ይህን coin ደግሞ just ባለፈው በሰራሁት ቪዲዮ ያገኘሁት ነው። በጣም ቀላል ነው። በአንድ ነው ሁለት ቀን ውስጥ መሰለኝ ይህን coin ያገኘሁት እና ስለዚህ አሁን ብሩን እናወጣለን። አሁን 7414 coin አለኝ። ስለዚህ ይህን ደግሞ ወደ ዶላር መቀየር አለብኝ። ለመቀየር እዚህ ጋር plus ወይም የ minus ምልክት አለች። ስለዚህ እኔ ያለኝ coin እስኪያልቅ ድረስ plus አደርገዋለሁ። እንደምታዩት plus አደረግና ልክ 7000 ምናምን ላይ ስደርስ ስንት ዶላር እንደሚያደርግልኝ ወይም ደግሞ እንዴት convert እንደሚያደርግልኝ እናያለን። አሁን እኔ የ plus ምልክቱን የተጫንኩ እስከ 7000 ምናምን ነገር ሄዳለሁ ማለት ነው። አሁን ወደ 3000 ምናምን ነው። ልክ እናንተ ያላችሁበትን ቦታ እስክትደርሱ ድረስ plus plus እያደረጋችሁ ነው የምትሄዱት። አሁን 4000 ምናምን ነገር ገብቻለሁ። አሁንም plus ላድርገውና 7000 ምናምን ድረስ አሁን እስከ ዜሮ ነጥብ ምናምን ዶላር ደርሻለሁ። 6000 ገብቻለሁ። 7400 ስላለኝ እዚህ አካባቢ የሚሆነው 7259፣ 7338፣ 7497 ይላል። እኔ ግን ያለኝ 7414 ስለሆነ አንድ step ልቀንስ። እንደምታዩት 7378 coin 0.62 ዶላር ነው። ስለዚህ ይሄኛውን ወደ USD ዶላር convert አደርጋለሁ። Convert የምትለዋን እጫናለሁ። የዛኔ እንደምታዩት successfully converted እያለኝ ነው። ከላይ እንደምታዩት coin ኑ ቀንሷል። አሁን ላይ 0.68 ዶላር አለኝ ማለት ነው። ስለዚህ አሁን ይሄን ለማውጣት ደግሞ እንደምታደርጉ withdraw ምትላለች። Withdraw ምትለዋን አንዴ እንጫናለን። ልክ withdraw ምትለዋን ስትንጫን እንደዚህ ያመጣላችሁ። እንዳልኳችሁ በ Revolut እና በ PayPal ነው የምናወጣው። ስለዚህ እኛ PayPal ላይ መሆናችንን check እናደርጋለን። PayPal መርጫለሁ። ከዛም send to ብሎ እዚህ ጋር የ PayPal account ይጠይቀኛል። ስለዚህ እኔ ደግሞ የምጠቀምበትን የ PayPal account አስገባለታለሁ ማለት ነው። እናንተም እዚህ ጋር የ PayPal account ኣችሁን ታስገባላችሁ። ያው PayPal account የሌላችሁ ችግር የለውም፣ በቀጣይ ቪዲዮ ስለምሰራ አያሳስብም። ያን ቪዲዮ አይታችሁ ከፍታችሁ ገንዘብ ከማንኛውም ቦታ መቀበልም መላክ የምትችል PayPal account አሳያችኋለሁ፣ አከፋፈት ማለት ነው። ስለዚህ PayPal account ኤን አስገብቻለሁ። አንዴ check ለማድረግ ለማረጋገጥ ያህል እንደምታዩት አሁን የራሴን PayPal account ኡን ያስገባሁት እና እዚህ ጋር amount ይጠይቀኛል። Amount ደግሞ ያው ራሱ ሙሉ amount እንዲያወጣ ነው የምፈልገው፣ 0.68 ማለት ነው። ደስ የሚለው ደግሞ Givi Coin ላይ minimum withdraw 0.29 ስለሆነ ከመጠን በላይ ነው የማወጣው፣ ችግር የለውም። እና ልክ ኢሜይልን አስገብቼ ጨርሻለሁ። የምፈልገው ነበር ከሞላው በኋላ እዚች ጋር withdraw ምትላለች። Withdraw ምትለዋን አንዴ እጫናለሁ ማለት ነው። የዛን ሰዓት እንደምታዩት ወደዚህኛው account ገንዘብን ለማውጣት እየጠየከኝ ነው ይላል። አዎ እየጠየኩ ስለሆነ yes ምትለዋን እጫናለሁ። የዛን ሰዓት process ያደርግልና "You have successfully made withdrawal request" ብሎኛል። አሁን request ተልኳል። ስለዚህ ልክ payment ኡ pending ላይ ነው፣ እንደምታዩት on hold ነው። ሲጨርስልኝ ደግሞ እዚሁ ማወቅ እችላለሁ ማለት ነው። እንደምታዩት አሁን ከላይ my withdraw ሲልና on hold ይለኛል።
ደግሞ እንደምታዩት እያያችሁ successfully payment ኡ ተፈጽሟል። Instant payment ነው ያለው ደስ የሚለው ማለት ነው። ስለዚህ አሁን payment ተፈጽሟል እና ልክ payment ኣችሁ ሲፈጸም ደግሞ በሁለት መንገድ ማወቅ ትችላላችሁ። አንደኛው ኢሜይል ይላክላችኋል። ሁለተኛው ደግሞ ራሳችሁ PayPal account ላይ ገብታችሁ ማየት ትችላላችሁ። Payment ኤ ተፈጽሟል። ስለዚህ እስቲ ኢሜይል እንደተላከልኝና እንዳልተላከልኝ ደግሞ check አረግና PayPal balance ኤ ላይ ገብቷል ወይስ አልገባም የሚለውንም check አረጋለሁ። Email ን refresh ላርግና እንደገባልኝ check ላርግ ማለት ነው። እንደምታዩት refresh ሳደርገው PayPal የላከልኝ ኢሜል አለ። "You have successfully pay out from Give Coin" ይለኛል። ስለዚህ ልግባና ላሳያችሁ። "You have successfully pay out from Give" ይለኛል። ስለዚህ እንደምታዩት "Give Ltd has sent you 0.68 USD dollar" ብሎኛል። እንደምታዩት payment ኡ ተፈጽሟል። ስለዚህ አሁን ደግሞ PayPal account ኤ ላይ balance ኡ ተጨምሯል ወይስ አልተጨመረም የሚለውን ገብቼ አሳያችኋለሁ። ቅድም አይታችሁ ከሆነ 0.1 ዶላር ነበረኝ ያለኝ። አሁን ደግሞ አሁን ያለኝ ሲጨመር ስንት ይሆናል? 0.78 ይሆናል ካልተሳሳትኩ ማለት ነው። ስለዚህ ስንት እንደሆነኝ አሳያችኋለሁ። በዚህ አጋጣሚ ለቻናላችን አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን የቻናላችን ቤተሰብ ይቀላቀሉ። እንደዚህ አይነት ጠቃሚ ትምህርቶችንና ገንዘብ ማግኛ መንገዶችን ታገኙበታላችሁ። ስለዚህ subscribe ማድረግ እንዳትረሱ። ይህንን ቪዲዮ ለሰዎች ይጠቅማል ብላችሁ ካሰባችሁ share ማድረግ እንዳትረሱ ማለት ነው። አሁን እሺ PayPal account ኤ ላይ የገባ ነው። ትንሽ net እያስቸገረኝ ነው ስለሆነ ለዛም ነው እና pause ካደረግኩ ደግሞ ለእናንተ ሌላ ነገር ስለሚመስል pause ሳላደርግ እያንዳንዱ ነገር ለማሳየት ስለፈለግኩ ነው እንደዚህ ተዛዛም እናንተን የምጠብቀው ማለት ነው። አሁን refresh እያደረገልኝ ነው። ገንዘቡ ገብቷል ወይስ አልገባ? እንደምታዩት ገብቷል። PayPal balance ይልና 0.78 balance ሆኖልኛል። ቅድም እንዳያችሁት 0.1 ነበር። እናንተን እያሳያችሁ ነበር balance ኡን። እንደምታዩት recent activity ልና Give Ltd payment ልኮልሃል ብሎ recent activity ላይም ያስቀምጥልኛል። ስለዚህ PayPal ገንዘብ ተቀብያለሁ። እንደዚህ አድርጋችሁን መቀበል የምትችለው። ስለዚህ Give Coin ም በእርግጠኝነት ይሰራል። ስለዚህ ያን ቪዲዮ ያላያችሁት ገብታችሁ ያን ቪዲዮ ተመልከቱ። ምንም fee የለውም። እንደምታዩት በጣም ቀላል ነው ገንዘብ መስራት በ Give Coin ላይ። ስለዚህ እንደምታዩት balance ኤ upgrade አድርጎልኛል። ስለዚህ Give Coin ን ማታውቁት ካላችሁ link ኡን እንደነገርኳችሁ description ላይ የመጀመሪያው comment ላይ እና end screen ላስቀምጥላችኋለሁ። ስለዚህ እዛ ገብታችሁ መመልከት ትችላላችሁ። በቀጣይ ደግሞ ከዚህ ቪዲዮ ቀጣይ PayPal account እንዴት ነው የሚከፈት አሳያችኋለሁ። ስለዚህ በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።